ሰላም ጤና ይስጥልን። ኢትዮ Adobe in a Minute ነን። ዛሬ እንደተለመደው በሌላ ቪዲዮ ተመልሰን መጥተናል። ዛሬ የምናሳያችሁ ስለ speed ነው። Clip speed ወይም ደግሞ speed duration የምንጠቀመው ለምን አይነት ቪዲዮዎች ነው፣ ምን ጥቅም አለው የሚለውን የምንመለከት ይሆናል በዚህ ቪዲዮ።
Swag, bitch.
ቪዲዮችንን ለማሳመር እና motion ደስ የሚል motion እንዲኖረው ለማድረግ ብዙ ጊዜ speed up እና speed down እያደረግን እንጠቀመዋለን ብዙ ቪዲዮዎች ላይ ማለት ነው። So ይህንን system ወይም ደግሞ ይህንን ቴክኒክ እንዴት ነው የምንጠቀመው የሚለውን ነው ዛሬ የምንማማረው። በ short key Control R ወይም እዚህ ጋር right click በማድረግ speed duration የምትለዋን በመምረጥ ነው እንግዲህ speed መጨመርና መቀነስ ወይም ደግሞ speed ኡን ፍጥነቱን እንዲፈጥን ማድረግ ወይ ደግሞ slow motion እንዲሆን ወይ ቀስ እንዲል ማድረግ የምንችለው ማለት ነው። So click እናደርገዋለን። በምታዩት መልኩ ይችኛዋ clip speed ወይም duration በሚል እዚች ጋር ትንሽዬ window ወይም pop-up ምልክት ትመጣልናለች። እዚህ ጋር ምንድነው speed ኡ 100 ላይ ነው ሲለን 100 ማለት ትክክለኛ percent ኡ ወይ ደግሞ ቪዲዮ የተቀረጸበት ያመጣነው footage ያለበት speed ትክክለኛ መጠኑ ነው ማለት ነው። So ይህንን የምንቀንሰው ከሆነ ቪዲዮአችን speed እየወረደ ይመጣል። እንጨምረው ደግሞ የቪዲዮአችን ፍጥነት እየጨመረ ይመጣል ማለት ነው። So ስለዚህ እስኪ check ለማድረግ ይሄኛውን ወደ 150 ከፍ አድርጌ የቪዲዮ speed ሲጨምር የሚታይበት duration ስለሚቀንስ so 150 ላይ አድርገን check እናደርገዋለን ማለት ነው። እዚህ ጋር እንደምታዩት የ speed duration ኑ ከ19 ሰከንድ ወደ 12 ሰከንድ ወርዷል ማለት ነው። ይሄ ማለት 10 ሰከንድ ይፈጅ የነበረው ቪዲዮ ፍጥነቱ ስለጨመረ ብቻ በ12 ሰከንድ ውስጥ ያልቃል ማለት ነው። ይህንን ደግሞ በተቃራኒው ቀንሰን ወደ 50 ስናወርደው 19 ሰከንድ የነበረው ቪዲዮ ወደ 38 ሰከንድ ያድጋል ማለት ነው። ይሄ ማለት በእጥፉ አደገ የሚታይበት ቆይታ ማለት ነው፣ ቀስ ብሎ ስለሚታይ። So ስለዚህ እነዚህን ነገሮች ማፍጠንና ማቀዝቀዝ ደግሞ slow እንዲሆን ማድረግ በዚህ ከተመለከትን just check እናደርገዋለን። ይሄ ቪዲዮ መጀመሪያ ላይ ምን አይነት እይታ ነበረው፣ ሲፈጥን ምን ይሆናል፣ ሲቀዘቅዝ ደግሞ ምን ይሆናል የሚለውን ለማየት የመጀመሪያው footage ኡን እናያለን። Cancel እንለዋለን ማለት ነው። ላይ ይሄ ቪዲዮ ያለው footage ይሄን ይመስላል። ያ መጀመሪያ የሚያመጣነው footage slow motion ተደርጓል። በትንሹም ቢሆን እንቅስቃሴያቸው ትንሽ ዘገም ያለ ነገር ነው፣ ግን ይህንን ይመስላል ፍጥነቱ። So ይህንን ፍጥነት ስናሳድገውና ስንጨምረው ምን ይሆናል የሚለውን ቅድም ካሳያችሁ ሌላ መንገድ short key ስላለው Control R ብለን በቀላሉ አምጥተን ፍጥነቱን ጨምረን እንመለከተዋለን ማለት ነው። ፍጥነቱን ወደ 150 ከፍ አድርገነዋል። እንደምታዩት እዚህ ጋር time ኡ ስላጠረ 15 ሰከንድ ላይ የነበረው frame ወደ 12 ሰከንድ ስላነሰ እዚህ ጋር እንዳያችሁት ከ frame ኡ ላይ ወጥቶብኛል ማለት ነው። ስለዚህ እንመልሰውና ፍጥነቱ በምን ያህል እንደጨመረ እናንተም እኔም አብረን እናየዋለን። አሁን ተስተካክሏል። ድሮ ከነበረው motion ፈጠን ያለና ልዩነት ያለው speed አይተናል ማለት ነው። So አሁን ላይ ደግሞ በማቀዝቀዝ ምን አይነት effect ይኖረዋል ደግሞ ሲቀዘቅዝ የሚለውንም አብረን እንመለከታለን ማለት ነው። Speed down በማድረግ speed down ስናደርገው እንዳልኳችሁ እዚህ ጋር ያለውን percent ወደ ከ100 ወደ 50 ነው የምንቀንሰው። እንዳያችሁት frame ኡ ላይ በጣም ተለጥጧል። ቪዲዮ ደግሞ ሲጫወት ምን አይነት እይታ ይኖረዋል የሚለውን አብረን እኔ እንደምታዩት በጣም slow ሆኗል ማለት ነው። Okay፣ ይህን ያህል ካየን ስለ speed duration እዛው ከ speed ሳንወጣ reverse ማድረግ ደግሞ እንመለከታለን። አንድ አይነት setting ውስጥ ስላሉ ማለት ነው። አንዳንድ ቪዲዮዎችን ስንመለከት reverse ይሆናሉ እና reverse እንዴት ማድረግ እንችላለን የሚለውንም በዚሁ እናያለን ማለት ነው። በ short key Control R ነክተን እዚህ ጋር ከሚመጣልን pop-up ውስጥ reverse speed የምትለዋን click ስናደርጋት ቪዲዮአችን reverse play ማድረግ ይጀምራል ማለት ነው። So እሱን ለመመልከት click አድርገነው tick እናደርጋታለን። ካረግናት በኋላ okay ነው የምንለው። አሁን ቪዲዮአችን በቀጥታ ወደ reverse ወይም ደግሞ ተቃራኒ መስራት ጀምሯል ማለት ነው። So ወደፊት ሲመጡ የነበሩ ሰዎች reverse ሲሆን ወደ ኋላ ነው መሄድ ያለባቸው። እሱን check ለማድረግ ቪዲዮአችንን play ብለን እናያለን። እንደምትመለከቱት ሰዎች ወደ ኋላ ሆነዋል ማለት ነው። ይሄ reverse speed ነው ማለት ነው። So እነዚህን ሶስት ነገሮች ካየን በኋላ እንዴት ነው እነዚህን ነገሮች smoothly መጠቀም የምንችለው የሚለውን እናያለን። ብዙ ጊዜ አንዳንድ ቪዲዮዎች ላይ ተመልክተን ከሆነ ፍጥን ይልና slow ሆኖ ደግሞ ድጋሚ ይፈጥናል። ይሄ ነገር smoothly ላይመጣልን ይችላል። እነዚህን ነገሮች ብቻ ተጠቅመን ብንሰራ so smooth እንዲሆንልን ምን እናደርጋለን? እዚህ ጋር እናሰፋታለን። እቺን double click በማድረግ እዚህ ጋር አሁን ላይ እንዴት ነው smoothly ፍጥነቱን speed up Down up አድርገን smooth የሆነ ቪዲዮ እንዲኖረን ማድረግ የምንችለው ወደሚለው ስንገባ FX የምትለዋ ምልክት ላይ መተን right click ካደረግን በኋላ time remapping ወደሚለው እንሄዳለን። Time remapping ላይ ስንሄድ እዚህ ጋር speed የሚል ይመጣልናል ማለት ነው በጎን። So እሱን click ስናደርገው እዚህ ጋር time remapping ወይም ደግሞ ወደ speed ኣችንን control ወደምናደርግበት screen ተቀየረልን ማለት ነው footage ኣችን። So speed up ማድረግ ስንፈልግ እዚህ ጋር የምናደርገው በቀላሉ ወደ ላይ ማንሳት ነው። ወደ ላይ drag ስናደርገው እንደምታዩት በጣም ያሳንሰዋል። ወደ ታች ስናደርገው ደግሞ ይለጥጠዋል ነገር ማለት ነው። አሁን ይህንን ሳይሆን መንካት የፈለግነው smooth የሆነ motion መስራት ነው የምንፈልገው። ያንን ስንሰራ ግዴታ ምን ያስፈልገናል? Key frame ያስፈልገናል። So በፍጥነት ጀምሮ ቀስ ሲልና በፍጥነት እንዲያልቅ ስለሆነ የምንፈልገው key frame ሁለት ቦታ ላይ ነው የምናስረው። Key frame pen tool ኣችንን ከነካም በኋላ ሁለት ቦታ ላይ key frame እናስርለታለን። ከዛ ወደ selection tool ኣችንን እንመልሰዋለን። So ቪዲዮችን slow እንዲሆን ነው የምንፈልገው። ስለዚህ መሀል ላይ ከሁለቱ key frame ኦች መሀል ያለውን ወረድ እናደርገውና ዳርና ዳር ያሉትን ግን ፍጥነታቸውን እንጨምረዋለን ማለት ነው። So ፍጥነታቸውን ስንጨምር እንደዚህ curve ኡ ስብር ያለ ነገር ነው የሚሆነው frame ኣችን። እሱን smooth ለማድረግ እዚህ ጋር key frame ኧን ለሁለት እንሰነጥቃታለን። አሁን እንደምታዩት ዳገታማ ነገር እንሰራለን ማለት ነው frame ኣችን። So ዳገታማ ነገር ሲሆን የምንወስደው view ወይም ደግሞ የምናየው እይታ smooth የሆነ ነገር እንዲኖረው ያደርጋል ማለት ነው። ለምሳሌ እዚህ ጋር curve ዋ ስብር እንዳለች ሆና እንተዋትና እዚህ ጋር ግን ዳገታማው ላይ ምን አይነት ልዩነት እንዳላቸው check እናደርጋለን ማለት ነው። So እዚህ ጋር play አደርገዋለሁ። ቀጥታ ከፍጥነት ወደ slow motion ስብር ነው ያለው። So እዚህ ጋር ግን በማያስታውቅ መልኩ slow እርምጃው ወደ ፍጥነቱ ይወስደዋል ማለት ነው። እዚህ ጋር ሁለቱ ልዩነታቸው ይሄ ነው። So ስለዚህ እኔ በማያስታውቅ ሁኔታ ስለሆነ እንዲሄድ የምፈልገው እዚህ ጋር smoothness ኧን ጨምራታለሁ። በሁለቱም በኩል smooth ነው። ይህ ቪዲዮ አሁን እንደምትመለከተው ፈጥኖ ይጀምራል፣ slow ይሆናል፣ ሲያልቅ ፈጣን ነው ማለት ነው። እንደምትመለከቱት። So ባጭሩ ይህን ይመስላል ዛሬ ይዘንላችሁ የመጣነው ቪዲዮ። Subscribe፣ comment ማድረግ እንዳይረሳ። Like button ኗ መቼም የእናንተ ሆነች፣ ንኳት። እናመሰግናለን አብራችሁን ስለነበራችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።